ሰላም ለእናንተ ይሁን ቅዱሳን። ዛሬ አጠር ያለ መልእክት ይዤላችሁ መጥቻለሁ። ከእግዚአብሔር ቃል አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14 እስከ 16 ያለውን እንነጋገራለን። ግን specially ቁጥር 17ን እሱን የተወሰነ ነገር እንነጋገራለን። በጌታ በኢየሱስ ክርስቶስ ስም እናነባለን። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያውም የእግዚአብሔር ቤተ ክርስቲያን ነው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይላል። ዛሬ ልነግራችሁ የምፈልገው አንድ ሐሳብ ነውና ጳውሎስ ለልጁ ለጢሞቴዎስ የጻፈው መልእክት ነው። ጳውሎስ ለልጁ ለጢሞቴዎስ የጻፈው መልእክት ፈጥኜ ወደ አንተ እንድመጣ ተስፋ አደርጋለሁ፣ ግን ፈጥኜ ወደ አንተ ባልመጣ ይህንን አሳስብሃለሁ። ምንድን ነው ማሳስብህ? በእግዚአብሔር ቤት፣ በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ አሳስብሃለሁ እያለ ይናገራልና ዛሬም በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባን የቤቱ ሕግ የቤቱ መመሪያ ምን እንደሆነ አጠር ያለ ነገር ልነግራችሁ ስለፈለግኩ ነው። በዚህ ውስጥ ደግሞ እግዚአብሔር አልፎ ያስተምረናልና ሶስት ነገር ይናገራል። የመጀመሪያው ቤቱ የእግዚአብሔር ማደሪያ ነው። የእግዚአብሔር ማደሪያ ቤት ነው እና የእግዚአብሔር ቤት እግዚአብሔር ራሱ የሚያድርበት፣ እግዚአብሔር ራሱ የሚገኝበት፣ የእግዚአብሔር ሕልውና የእግዚአብሔር አብርሆት የሚገኝበት ቤት ነው። ሁለተኛ ደግሞ የቤቱ መሰረትና አምድ እውነት ነው ይለናል እና ቤቱ መታወቂያው፣ መገለጫው፣ ማንነቱ እውነት ነው። ከእውነት ውጪ ሌላ ህይወት የለውም ይሄ ቤት። ሶስተኛ ግን ዛሬ በዋናነት የምናገርበት ዋና ሐሳብ ነው። በቤት ውስጥ የምንኖርበት መርህ፣ በቤት ውስጥ የምንቀሳቀስበት የህይወት ዘይቤ ምንድን ነው ሲል ጳውሎስ አንድ ታላቅ ሚስጥር አለ። ይህ ታላቅ ሚስጥር ያለ ጥርጥር ታላቅ ነው። ምንድን ነው ሲላል እግዚአብሔርን የመምሰል ሚስጥር። መጽሐፍ ቅዱስ አጽንኦት ሰጥቶ የሚነግረን በተለይ ደግሞ እኛ አማኞች ዳግም ከተወለድን በኋላ የክርስትና target ኡ ግቡ ምንድን ነው ካለ ኢየሱስ ክርስቶስን የመምሰል ሚስጥር ነው። መጽሐፍ ቅዱስ መንፈስ ቅዱስ የመጣበት ዋናው ዓላማ ኢየሱስን በሕይወታችን ማክበር ነው። ወይም ባጭሩ የኢየሱስ ክርስቶስን መልክ፣ የኢየሱስ ክርስቶስን ሕይወት በሕይወታችን ሊስል ነው። ጸጋ ስጦታ ለቤተ ክርስቲያን የተሰጠው በዋናነት ምንድነው? ሰዎች ኢየሱስ ክርስቶስን እየመሰሉ እንዲያድጉ ወደ ክርስቶስ ሙላት እንድንደርስ ነው። የመልክ ጉዳይ ነው። ስለዚህ ጳውሎስ የሚነግረን ያለ ጥርጥር ታላቅ የሆነው ነገር ምንድን ነው ሲነግረን እግዚአብሔርን የመምሰል ነው። ለዚህ ነው መጽሐፍ ቅዱስ ሮሜ ላይ ሲናገር እንደዚህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወስኗል ይላል። የተጠራ ነው እንኳን ወደዚህ ህይወት የመጣ ነው አሮጌውን መልክ አስወግደን አዲሱን መልክ የጽድቅ ህይወት ያለበት የኢየሱስ ክርስቶስ መልክ እንድንይዝ ነው። መልኩ ባህሪን ነው። ስለዚህ ዛሬ ላስተላልፍላችሁ የምፈልገው እግዚአብሔር ከኛ ማወቅና ማየት የሚፈልገው ምን ያህል ገንዘብ አካበትን፣ ምን ያህል ንግግር ተናገርን፣ ምን ያህል ኑሮ ኖርን ሳይሆን በዋናነት እግዚአብሔር ከሰው ሊያይ የሚፈልግ በተለይ ደግሞ ከኔና ከናንተ ዳግም ከተወለድን የልጁ የኢየሱስ ክርስቶስ መልክ ተገልጦብናል ወይ፣ ታይቶብናል ወይ? እግዚአብሔር ያለ ጥርጥር ታላቅ ያለው የልጁ የኢየሱስ ክርስቶስን መልክ መምሰል ስለሆነ ይህንን መልክ በመምሰል የተባረካችሁ ነው። የመጨረሻ ነገር ግን አንድ ነገር challenge ላደርጋችሁ እፈልጋለሁ። ጳውሎስ በድፍረት አንድ ነገር ተናገረ። ጳውሎስ በድፍረት የተናገረው ምንድነው? እኔ ኢየሱስ ክርስቶስን እንደመሰልኩ እናንተ ደግሞ እኔን ምሰሉ ይላል። ዛሬ አንድ ጥያቄ ልጠይቃችሁ እፈልጋለሁ። ጳውሎስ ለሚያገለግላቸው በስሩ ላሉ ሰዎች በድፍረትና በግልጽ የተናገረው አንድ እውነት አለ። የተናገረው ነገር ምንድነው? እኔ ክርስቶስን መስያለሁ፣ እናንተ እኔን ምሰሉ ብሎ በድፍረት ይናገራል።
እስኪ ሁላችሁንም ዛሬ ይህንን አጭር መልእክት የምትመለከቱ አንድ ጥያቄ እጠይቃችኋለሁ። እውነት በድፍረት ለሚያያችሁ፣ የቅርባችሁ ለሆነ፣ ባለትዳር ከሆናችሁ ለትዳር አጋራችሁ፣ ልጆች ካላችሁ ለልጆቻችሁ፣ የቅርብ ጓደኞች ካላችሁ ወይም ደግሞ አብራችሁ የምታገለግሉት መጋቢ ጓደኞቻችሁ ካላችሁ እንደ ጳውሎስ በድፍረት እኔ ክርስቶስን መስያለሁ እናንተ እኔን ምሰሉ የማለት ድፍረት ይኖረናል ወይ? እግዚአብሔር ይህን የማለት አቅምንና ጉልበትን ይጨምርልን። በዚህ ዘመን የታጣው ሰባኪ አይደለም። በዚህ ዘመን የታጣው ድንቅና ተአምር የሚያደርግ አይደለም። በዚህ ዘመን እግዚአብሔር እየፈለገ የሚመስለኝ መልኩን ነው። መልኩ ያለባቸው በገቡበት ቦታ ሁሉ ለውጥን ያመጣሉ። የተጽዕኖ ሰዎች ናቸው። ሀገርን ይታደጋሉ። በጌታ በኢየሱስ ስም እግዚአብሔር በእንደዚህ አይነት ድፍረት ይባርካችሁ። የመጨረሻ አንድ ጥያቄ ልጠይቅና መልእክቴን እቋጫለሁ። ሰዎችስ የእናንተን ሕይወት ሰዎች የሚመለከቱን የሚያዩ ቅዱሳን ይሁኑ ጌታን ያላወቁ እውነት በዚህ ሰው ላይ የኢየሱስ መልክ ታየ ይሉናል? ከታየ እግዚአብሔር በሱ ይከብራል። ካልታየ ግን ሕይወታችንን መርምረን የልጁን መልክ ማንጸባረቅ ይሁንልን። እግዚአብሔር አምላክ አብዝቶ ይባርክ።